1950.
በ1950 ጓቲማላ በምዕራባዊ ንፍቀ ክበብ ውስጥ የመጀመሪያ የሆነ በኮሙኒስቶች የሚመራ መንግስት ነበራት።
Dominated government in the Western Hemisphere.
ይህ በ1962 ስለ ጓቲማላ የተሰራ ዘጋቢ ፊልም ነው። አቅራቢው ቼት አንቲል ነው። ቼት አንቲል በቪዲዮ ላይ
By 1954, under the presidency of Colonel Jacobo Arbenz,
በ1954 ኮሎኔል ያዕቆብ አርበንዝ ጉዝማን ፕሬዝዳንት በነበሩበት ጊዜ ጓቲማላ በዚህ አትላንቲክ ውቅያኖስ በኩል ሙሉ በሙሉ የኮሙኒስት ቡድን አባል ለመሆን እየተቃረበች ነበር።
Communist bloc on this side of the Atlantic.
ይህ ሰው የሚናገረው በጓቲማላ ፕሬዝዳንቱ ስልጣን ስለተነጠቁበት፣ ከሃዲ ተብለው ከሀገር ስለተባረሩበት መፈንቅለ መንግስት ነው።
Provided the moral and material means for the overthrow of
ሀገሪቱ እውነተኛና እጅግ በጣም አስፈላጊ ለውጥ ያመጣልናል ብላ ተስፋ ያደረገችው ሰው በሶቪየቶች ተታሎ ነበር። በወቅቱ ዩናይትድ ስቴትስ ከኮሎኔል ካርሎስ ካስቲሎ አርማስ ጋር በመተባበር በኋላ ላይ የተገደለ የአርበንዝ መንግስትን ለመጣልና ኮሚኒዝምን ከምዕራባዊ ንፍቀ ክበብ ለጊዜው ለማስወገድ ሞራላዊና ቁሳዊ ድጋፍ አድርጋለች።
Temporary removal of communism from the Western Hemisphere.
ይህ ግን ውሸት ነው። ቼት አንቲል ያልጠቀሰው ነገር ቢኖር መፈንቅለ መንግስቱ ኮሚኒዝምን ለማስቆም ሳይሆን የአንድ አሜሪካዊ የፍራፍሬ ኩባንያን ትርፍ ለመጠበቅ እንደነበር ነው። የዚያ መፈንቅለ መንግስት ውጤት ደግሞ ጓቲማላን ለ36 ዓመታት የዘለቀ አምባገነንና የዘር ማጥፋት ወንጀል ውስጥ ከቷታል። ይህ ሁሉ ደግሞ የሆነው እጀ ረጅሟ ሀገር በሆነችው በዩናይትድ ስቴትስ የተደገፈ ነበር። ቀዝቃዛው ጦርነትና ጓቲማላ። በ1949 በዚህ ወቅት ሁለተኛው ጦርነት አምስተኛ ዓመቱ እየተቃረበ ሲሆን በአሜሪካና በሶቪየቶች መካከል ያለው ውጥረት ከመቼውም ጊዜ በላይ ከፍ ብሏል። ቻይና ወደ ኮሚኒዝም መንግስት ተቀይራለች። ሶቪየቶችም በኒኩለር የጦር መሳሪያ ውድድር ላይ አሜሪካን ደርሶባታል። ሰሜን ኮሪያ፣ ምስራቅ ጀርመን፣ ቼኮስሎቫኪያ ወደ ኮሚኒዝም ርዕዮተ ዓለም ተቀይረዋል። የሶቪየት ኅብረት ተጽዕኖ በዓለም ላይ በፍጥነት እየተስፋፋ ነበር። ይህ የኮሚኒዝም ተጽዕኖ ያሰጋት አሜሪካም ብዙም ሳይቆይ በራሷ ላይ ዞር ብላ ባለስልጣናትን፣ ጋዜጠኞችን፣ አልፎ ተርፎ የሆሊውድ ተዋናዮችን የሶቪየት ወኪሎች በማለት መፈረጅ ጀመረች። በትንሹ ከሶቪየት መንግስት ጋር ግንኙነት አላችሁ በሚል ጥርጣሬ በሺዎች የሚቆጠሩ ሰዎች ስራቸውን እንዲያጡ አደረገች። ይህ በእንዲህ እንዳለ ከሜክሲኮ በስተደቡብ የምትገኘው ጓቲማላ በቀዝቃዛው ጦርነት ያልተነካች ብቸኛ ቦታ ትመስላለች። ፕሬዝዳንቷ ያዕቆብ አርበንዝ በአብዮት መካከል ነበሩ። ባለፉት በርካታ አስርት ዓመታት ጓቲማላ የአሜሪካ ኩባንያ የሆነው ዩናይትድ ፍሩት መኖሪያ ሆና ቆይታለች። አሁን ደግሞ ጓቲማላን የሚያስተዳድረው አርበንዝ ይህ የአሜሪካ ኩባንያ ዩናይትድ ፍሩት ከጓቲማላ ለቆ እንዲወጣ ይፈልጋሉ። በመጀመሪያ ዩናይትድ ፍሩት ማን ነው? ኩባንያው በሙዝ እርሻዎች፣ በባቡር መስመሮች እና በወደቦች አማካኝነት የጓቲማላን ኢኮኖሚ በሰፊው ተቆጣጥሮ የሚገኝ ድርጅት ሲሆን ለዩናይትድ ፍሩት በአጭሩ ጓቲማላ የገነት ምድር ነበረች። ለመንግስት የሚከፍለው ግብር አልነበረም ማለት ይቻላል። ኩባንያው በሙስና አማካኝነት ከፍተኛ የግብር ክፍያዎች እንዲሰረዙለት በማድረግ እጅግ ስኬታማም ነበር። እንዲያውም ለመንግስት ባለስልጣናት የሚሰጠውን ሙስና በጣም የተንሰራፋ ከመሆኑ የተነሳ ዩናይትድ ፍሩት ከግማሽ በላይ የሚሆነውን የመንግስት ሰራተኞች በደሞዝ ክፍያ ዝርዝራቸው ውስጥ በማካተት አብሮ ሙስናውን ይከፍላቸው ነበር። ሆኖም ለጓቲማላ ህዝብ ህይወት ከባድ ነበር። 80% የሚሆነው ህዝብ ከድህነት ወለል በታች ይኖራል። ከ70% በላይ የሚሆነው ማንበብና መጻፍ አይችልም። ስራ ለማግኘት የቻሉ ጥቂቶቹም ቢሆን ለመኖር በቂ ገንዘብ ያገኙ አልነበረም። አማካኝ የህይወት ዘመንም 35 ዓመት ብቻ ነበር። የሆነ ነገር መለወጥ ነበረበት በጓቲማላ። ስለዚህ በሁሉም የመንግስት እርከኖች ለ2 አስርተ ዓመታት ከዘለቀውና ከተንሰራፋው ሙስና በኋላ ሀገሪቱ በመጨረሻ በቃኝ ብላ ተነሳች። አርበንዝ በፕሬዝዳንትነት በሁለተኛ ዓመታቸው ይህን የተንሰራፋውን ሙስና ለማስቆም ቆርጠው ተነሱ። ስልጣን ላይ የወጡት ጓቲማላን ዘመናዊ ለማድረግና አገሪቱን ከውጭ ተጽዕኖ ነፃ ለማውጣት ቃል በመግባት ነው እያሉ መናገር ጀመሩ። ለመጀመሪያ ጊዜ ከ20 ዓመታት በኋላ የጓቲማላ ፕሬዝዳንት ስለ ሀብት አለመመጣጠን፣ ስለ ጓቲማላ ህዝብ ህይወት መሻሻል እንደሚገባው በግልጽ መናገራቸውን ቀጠሉ። በዚህ ወቅት ከ70% በላይ የሚሆነው የጓቲማላ የእርሻ መሬት 3% በሚሆኑ ከፍተኛ የውጭ ባለሀብቶች ቁጥጥር ስር ነበር። የአርበንዝ መፍትሄ ቀላል ነበር።
ያልታረሰ መሬትን ከትላልቅ ባለሀብቶች ገዝቶ ለሚያርሱ ሰዎች መስጠት። የአርበንዝ መፍትሄ አንድ ልዩ ትልቅ ኢላማ ያደረገው ኩባንያ ነበረው። ይህም ለዘመናት ጓቲማላን ሲበዘብዝ የነበረው ዩናይትድ ፍሩት ኩባንያ ሲሆን፣ ይህ ድርጅት ቀስ በቀስ በማዳከም ይህን የጓቲማላ ሕዝብ ጉልበትና መሬት ብዝበዛ እንዲቆም ይሹ ነበር። አርበንዝ የዩናይትድ ፍሩት ኩባንያ መሬትን በይፋ መውረስ ጀመሩ። እናም በኩባንያው የግብር መግለጫዎች ላይ በመመስረት 1.2 ሚሊዮን ዶላር ለወሰዱት መሬት ካሳ አቀረቡ። ዩናይትድ ፍሩት ስራ አስፈጻሚዎች እጅግ ተቆጡ። ኩባንያው በአሜሪካ የውጭ ጉዳይ ሚኒስቴር የተደገፈ በመሆኑ በምትኩ 16 ሚሊዮን ዶላር ጠየቀ። አርበንዝ እምቢ አሉ። በዚህም መልሳቸው ምክንያት የጓቲማላ ፕሬዝዳንት አርበንዝ የዓለም በጣም ኃይለኛ ሰዎች ውስጥ ኢላማ ገቡ። ብዙም ሳይቆይ የአሜሪካ ጋዜጦች በፕሬስ መግለጫዎች ተጥለቀለቁ። የአሜሪካ ጋዜጠኞችን በዩናይትድ ፍሩት ወጪ ወደ ጓቲማላ ተወሰዱ። የኮሙኒዝም መንግስት አገሩን ስለመቆጣጠሩ፣ መሬት ስለመሰረቁና የውጭ ባለሀብቶች ስለመባረራቸው ታሪክ ተነገራቸው። የመጀመሪያ ጽሑፎችም በኒውዮርክ ታይምስ መጽሔትና በዋሽንግተን ፖስት ላይ ብዙም ሳይቆዩ ወጡ። ሁሉም አንድ አይነት ነገር ይላሉ። ጓቲማላ ወደ ኮሙኒዝም ርዕዮተ ዓለም እየገባች ነው። በተመሳሳይ ጊዜ በሲአይኤ ስለ ጓቲማላ የሚወጡ ዘገቦች መስፋፋት ጀመሩ። በውጭ ጉዳይ ሚኒስቴር ውስጥ ያሉ ብዙ ባለስልጣናት፣ ብዙዎቹ ከዩናይትድ ፍሩት ጋር የቅርብ ግንኙነት የነበራቸው፣ አርበንዝ መንግስት የሶቪየት ወኪል ነው የሚለውን ማስጠንቀቂያ ደጋግመው አሰራጩ። አርበንዝ የኮሚኒስት ፓርቲ ህጋዊ ማድረጋቸው እውነት ሲሆን፣ እንደውም አንዳንድ የኮሚኒዝም ፓርቲ አባላትም መንግስታቸውን የማማከር አገልግሎት ይሰጡ ነበር። ግን አርበንዝ ኮሚኒስት አልነበሩም። በእርግጥም አብዛኛው ካቢናቸው ጸረ ኮሚኒስት ነበር። ነገር ግን በጋዜጦች ውስጥ የጓቲማላ መንግስት ኮሚኒዝም ሊሆን ነው የተባለው መረጃ በስፋት ሆን ተብሎ እንዲሰራጭ ተደረገ። በ1953 መግቢያ ዓመት ላይ ጆን ፎስተር ዳላስ የአሜሪካ የውጭ ጉዳይ ሚኒስትር ኃላፊ ነበር። እንደ ውጭ ጉዳይ ሚኒስትር ኃላፊነታቸው በመንግስት ውስጥ ካሉት በጣም ኃይለኛ ሰዎች መካከል አንዱ ናቸው። ወንድማቸው አለን ዳላስ እንዲሁ የሲአይኤ ኃላፊ ነበሩ። ሁለቱ ወንድማማቾች በጣም አስፈላጊ ሰዎችና በጣም ኃይለኛ ስልጣን ነበራቸው በአሜሪካ ላይ። አንዳንዶቹ በአሜሪካ የውጭ ጉዳይ ፖሊሲ ላይ ከፕሬዝዳንት አይዘንሃወር የበለጠ ተጽዕኖ አላቸው ይላሉ። ሌላም ነገር አለ። ሁለቱ ወንድማማቾች ከዩናይትድ ፍሩት ጋር የግል ግንኙነት አላቸው። ሁለቱም የሕግ ኩባንያ ሳሊቨን እና ክሮምዌል ጋር አጋር ሆነው ሰርተዋል። አለን በቦርድ ውስጥ ኃላፊነት ነበረው። ከዚህም ሌላ የኩባንያው አክሲዮን ድርሻ አለው። ከጥቂት ሳምንታት በፊት ዩናይትድ ፍሩት ቦርድ አባላት ጥቂቶቹ የጓቴማላ መሪ አርበንዝ ከሶቪየቶች ጋር ስላለው ግንኙነትና ስጋት ከሁለቱ ወንድማማቾች ጋር ምስጢራዊ ስብሰባ አደረጉ። በዚህ ስብሰባም ለእነዚህ ወንድማማቾች ውሸት ተሸጠላቸው፣ እናም ገዙት። ስለዚህ በ1953 መጨረሻ ላይ በሁለቱ የዳላስ ወንድማማቾች ምክር የአሜሪካ ፕሬዝዳንት የነበሩት አይዘንሃወር ሲአይኤ አርበንዝን ከስልጣን እንዲገለብጥ ፈቀዱ። ነገር ግን ይህ የጓቲማላ ፕሬዝዳንትን ለማስወገድ የሞከሩበት የመጀመሪያ ጊዜ አልነበረም። ከአንድ ዓመት በፊት ሲአይኤ Operation PB Fortune የተባለ እቅድ አስጀመረ። የጓቲማላ ስደተኛ የነበረው ካርሎስ ካስትሮ አርመስ በአርበንዝ ላይ መፈንቅለ መንግስት እንዲመራ ለማስታጠቅ የሚያስችል እቅድ ወጣ። ነገር ግን ኦፕሬሽኑ ከፍተኛ ምስጢራዊ ዘገቦች ይፋ ስለሆኑ እቅዱ በጣም አደገኛ ተብሎ ተትቷል። ሆኖም አሁን የቀዝቃዛው ጦርነት ውጥረት እየጨመረ በመምጣቱ Operation PB Success ተጀመረ። እንደገናም ካስቲሎ አርማስ የኦፕሬሽኑ ዋና ሰው ሆነ። ነገር ግን በዚህ ጊዜ ብቻውን እየሰራ አይደለም። ሲአይኤ ከዋሽንግተን የቅርብ አጋሮች ከሆኑት ሁለቱ የክልል አምባገነኖች ማለትም የኒካራጓው አምባገነን አናስታሲዮ ሳሞዛ፣ የዶሚኒካን ሪፐብሊክ አምባገነን መሪ የሆነው ራፋኤል ትሩሂሎ ድጋፍ ይሰጠው ጀመር። ሁለቱም ጽኑ ጸረ ኮሚኒስቶች፣ ለአሜሪካ ጥቅም ታማኝና በመካከለኛው አሜሪካ የራሳቸውን ተጽዕኖ ለማስፋት ይፈልጉ ነበር። ሳሞዝ ለአርማስ ታጋዮች የሎጂስቲክ ድጋፍና የስልጠና ቦታ ሰጠ። ትሩሂሎ የገንዘብ ድጋፍ፣ የጦር መሳሪያዎችና የሰለጠኑ ታጣቂዎች ለመፈንቅለ መንግስት ለመርዳት አቀረበ። ከ PB Fortune በተለየ PB Success ትልቅ፣ የተደራጀና የአሜሪካን ተሳትፎ ምንም አይነት ምልክት እንዳይሰጥና እንዳይተው ተብሎ የተነደፈ ነው። በዚህ ጊዜ ኦፕሬሽኑ በሁለቱ የዳላስ ወንድማማቾች ቀጥተኛ ቁጥጥር ስር ይመራ ነበር። የተገለጸው ዓላማም የጓቲማላ የአሁኑ የኮሚኒስት የሚመራው መንግስት በድብቅ ደም ሳይፈስ ከተቻለ ከስልጣን ማስወገድ የሚል ነበር። ነገር ግን ከእቅዶቹ በስተጀርባ ደም መፍሰስ የማይቀር መሆኑ ግልጽ ነበር።
በ January 1954 አንድ የሲአይኤ መኮንን በጓቲማላ የሚገኙ ባለስልጣናት መካከል የትኞቹ መወገድ እንዳለባቸው ጥናት እንዲደረግ ልዩ ጥያቄ አቀረበ። ሰነዱ የስልጠና አዛዡ ወደ ሆንዱራስ የአርማስ ኃይሎችን ለማሰልጠን ከመሄዱ በፊት ለማሳወቅ ታስቦ ነበር። በዚህ ጊዜ አርማስ የራሱ የሆነ የግድያ ዝርዝር እያዘጋጀም ነበር። ይህም በአዲሱ የግል የግድያ ቡድኖቹ ወይም K Group ተብለው በሚጠሩት ቡድን ሊፈጽምም ታስቧል። አንድ የሲአይኤ ስብሰባ እንኳን ከ15 እስከ 20 የሚሆኑ የጓቲማላ ከፍተኛ መሪዎች በትሩሂሎ የሰለጠኑ ታጣቂዎች በመጠቀም ሊወገዱ እንደሚችሉም ተወያይተዋል። መፈንቅለ መንግስቱ ቅርጽ ሲይዝ የሲአይኤ ስነልቦና ጦርነት ዘመቻውን አጠናከረም። በጓቲማላ ከተማ ውስጥ ተቃዋሚዎችና የተጠረጠሩ ግራ ዘመም ሰዎች ማንነታቸው ያልታወቁ የሞት ማስፈራሪያ ደረሳቸው። የሬሳ ሳጥኖች፣ የሞት ደብዳቤዎች ከቤቶቻቸው ውጪ ታዩ። በተመሳሳይ ጊዜም ሲአይኤ አገሪቱ ውስጥ የሐሰት የታጠቁ አመጾች፣ ክህደቶችና ከሀገሪቱ የመጥፋት ወሬዎች ማጥለቅለቅ ጀመረ። የጦር መሳሪያ ጭነት ታገደ፣ የውጭ እርዳታ ተቋረጠ እና የአሜሪካ የንግድ መሪዎች ኢንቨስትመንቶቻቸውን እንዲያወጡ ማስጠንቀቂያ ተሰጣቸው። መድረኩ ከተዘጋጀ በኋላ ሲአይኤ ትኩረቱን ወደ ወታደራዊ ግፊት አደረገ። ሲአይኤም ቁልፍ የጓቲማላ ወታደራዊ መኮንኖችን በድብቅ በመገናኘት ከፍተኛ ጉቦ አቀረበ፣ ማስፈራሪያዎችንም አደረገ እና እንዲክዱም አሳሰበ። በተመሳሳይ ጊዜም አሜሪካ የጓቲማላ ጎረቤት ሀገራት ድንበሮቻቸውን እንዲዘጉ ግፊት አደረገች። አርበንዝ ከተገለበጡ የሚሸሹበት ቦታ ሊኖራቸው አይገባም በሚል። እናም በሰኔ 1954 አንድ ሞቃታማ የበጋ ቀን አርመስ እና የሰለጠኑ ታጣቂዎች ከሆንዱራስ ድንበር ተሻግረው ወደ ጓቲማላ ድንበር ገቡ። እየገፉ ሲሄዱ የሲአይኤ ሬዲዮ ጣቢያዎች ከፍተኛ ስራ መስራት ጀመሩ። በሬዲዮ የሚዘገቡ ዘገባዎች የአርመንስ ኃይሎች ከተሞችን እንደያዙና አጠቃላይ ወታደራዊ ክፍሎች ለአርመስ ኃይሎች እጅ እየሰጡ እንደሆነ ለህዝቡ በሬዲዮ በስፋት አሰራጩ። ይህ ሁሉ ግን እውነት አልነበረም። በጠቅላላ ከ200 ያነሱ ታጣቂዎች የነበሩት አርመስ በጓተማላ የራሱን ግዛት ለመቆጣጠር አልቻለም። ተቸግሮ ነበር እንኳን ከተማ ሊይዝ። ነገር ግን የሲአይኤ ሬዲዮ ጣቢያዎችን በመጠቀም የአርመስ ኃይልን በማግዘፍ የፕሮፓጋንዳውን ዘመቻ አጠናከሩ። ከወራት ማለቂያ የሌለው ፕሮፓጋንዳና ጓቲማላ ላይ የተጣሉ ማዕቀቦች መጨረሻ ላይ ፍሬያቸው ማፍራት ጀመሩ። ጦር ከፈታ ወሬ ፈታው ይበልጥ እንደሚባለው የጦሩ ሰራዊት መኮንኖች በድንገት በከፍተኛ ሁኔታ መክዳት ጀመሩ። ጀነራሎቹ የአርበንዝን ትዕዛዞች ችላ አሉ። የአርበንዝ ጠንካራ መከታ የነበረው የአየር ኃይልም የተለያዩ የጓቲማላ ወታደራዊ ክፍሎች ለአርመስ ታጣቂዎች እጅ መስጠታቸው በመጨመሩ የተነሳ ለመዋጋት እምቢ አለ። እናም በ June 27 ሁሉ ነገር አበቃ። ከ9000 በላይ የተጠረጠሩ የአርበንዝ ደጋፊዎች ቀድሞውኑ ተይዘው ነበር። በዚያ ምሽትም አርበንዝ የመጨረሻ ንግግራቸውን አደረጉ። በንግግራቸውም ዩናይትድ ስቴትስ አገራቸው ላይ ስላደረገችው ነገር አወገዙ። ኮሚኒስት እንዳልሆኑና ብቸኛ ወንጀላቸው ጓቲማላን ነፃ ለማውጣት መሞከራቸው እንደሆነ አጥብቀው ተናገሩ። የአርመስ ኃይልም ወደ ጓቲማላ ዋና ከተማ እየተጠጋ መጣ። በዚህ ጊዜ አርበንዝ በጠዋት ከሜክሲኮ ኤምባሲ ጥገኝነት ጠይቀው ነበር። በኋላም ከሀገር ተሰደዱ። ከ10 ቀናት በኋላ አርበንዝ የጓቲማላ መንግስት መሪ ተብሎ ተሾመ። የአርበንዝ መንግስት ህገወጥና ሁከት የተሞላበት መፈንቅለ መንግስት በማድረግ ስልጣን ላይ ቢወጣም አሜሪካ አዲሱን መንግስት ወዲያውኑ እውቅና ሰጠች፣ የውጭ እርዳታ አደረገች። አርመንስ ለዚህ ስልጣን ላበቁት ለአሜሪካ ድርጅቶች ውለታቸውን ለመክፈል ጊዜ አላባከነም። ከ500 በላይ የሰራተኛ ማህበራትን በማገድ የደሞዝ ጭማሪ ይሁን ሌላ ማንኛውም መብታቸው እንዳይጠይቁ አደረገ። በተጨማሪም ከ1.5 ሚሊዮን ሄክታር በላይ መሬትን ለዩናይትድ ፍሩት እና ሌሎች ትላልቅ የመሬት ባለቤቶች መለሰ። በአንድ አፍታ በጓቲማላ ላይ የታየው የዲሞክራሲ ተስፋ ብርሃን ጠፋ። በሚቀጥሉ 36 ዓመታት የጓቲማላ ሕዝብ በዘመናዊ የላቲን አሜሪካ ታሪክ ውስጥ ከፍተኛ የተባለ የመንግስት ሽብር ደረሰበት። በከተሞች ውስጥ ምልክት የሌላቸው መኪኖች መንገድ ላይ በመንቀሳቀስ በኮሚኒስትነት የተጠረጠሩ የሰራተኛ አደራጆች መሪዎችና ከአርበንዝ መንግስት ጋር ግንኙነት የነበራቸው ማንኛውም ሰው በማሰር በመኪና በመጫን ወዳልታወቀ ቦታ ይወስዳቸው ነበር። በዚህ ሁኔታ የተወሰዱ ብዙዎቹ ሰዎች ዳግመኛ አይታዩም። በአዲሱ የአርመንስ አገዛዝ የሚደገፉ የሞት ቡድኖች በቀን በጠራራ ፀሐይ ሰዎችን ያግቱ ነበር። አንዳንድ መንግስት ተችተዋል ተብሎ የተጠረጠሩ ሰዎች አካላትም ጎድሎ ተደብድበው አንዳንዴም ሬሳቸው በህዝብ ቦታዎች እንዲታዩ ይደረጋሉ። ይህም ህዝቡን ለማስጠንቀቅና ለማስፈራራት ነበር። ለመንግስት ጥያቄዎችን ለመጠየቅ የደፈሩ ደግሞ ተመሳሳይ ዕጣ ፈንታ ይገጥማቸዋል። አርመንስና ተተኪዎቹ በመንግስታቸው ላይ የሚካሄደውን ተቃውሞ በማፈን ሂደት ውስጥ የአሜሪካ መንግስት ድጋፍ አልተለያቸውም ነበር።
የጓቲማላ እርስ በርስ ጦርነት በመጨረሻም በ1996 ሲያበቃ ከ200 ሺህ በላይ ሰዎች ሞተዋል። አብዛኛው ንጹሐን ዜጎች ነበሩ። በ1999 ፕሬዚዳንት ቢል ክሊንተን ጓቲማላን በጎበኙበት ወቅት አሜሪካ ጓቲማላ ላስተዳደሩ አምባገነን ወታደራዊ አገዛዞች የሰጠችው ድጋፍ ስህተት እንደነበረ አምነዋል። አሁንም ለተጎጂ ቤተሰቦች ምንም አይነት ካሳ ተከፍሎ አያውቅም። እናም ይህን ለማድረግም ምንም አይነት እቅድ የለም። በእርግጥ አሜሪካ በመፈንቅለ መንግስት ውስጥ ስላላት ሚና በይፋ ይቅርታ ጠይቃም አታውቅም። ለዛሬ የነበረን ዝግጅት ይህን ይመስል ነበር። አብረውን ስለቆዩ እናመሰግናለን።
ሶሻሊዝም ይለመልማል። أن تعيده من جديد إلى الظلام.
Yes, we did.
We have not done much.
At Addis Ababa.
I'm Jeff Bezos.